ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻናሌ ቤተሰቦች። ዛሬ እንግዲህ ከመቼ ደስ በማይል ነገር ነው የመጣሁላችሁ። እሱ ምንድነው? እንግዲህ የትራፊክ አደጋ ነው። ከ71 ሰዎች በላይ ህይወትን የቀጠፈ በጣም ሰቅጣጭ፣ በጣም አስፈሪ የሆነ የትራፊክ አደጋ ነው እንግዲህ እንደደረሰ እየሰማን ያለ ነው። በጣም የሚያሳዝነው የሰው ልጅ እኖራለሁ እንጂ እሞታለሁ አይልም እና እንደዚህ ወጥቶ ቅርት ሲባል ደግሞ በጣም ያስደነግጣል፣ ያሳዝናል። ማለት እንጃ ማለት የሰው ልጅ ሁሉም ሰው እኮ ሞት እንዳለበት ያውቃል አይደለ? የሰው ልጅ ሰው ሆኖ ሲፈጠር ሟች እንደሆነ የታወቀ ነው። ነገር ግን እንደወጣ ቅርት ሲል በጣም ከባድ ነው ማለት ነው። በጣም ነው የሚያሳዝነው። ለቤተሰቦቻቸው ራሱ በጣም ከባድ ነገር ነው። ምክንያቱም ሰው ታሞ አስታማችሁ ተንከባክባችሁ ስትቀብሩትና ጤነኛ የነበረ ሰው ድንገት ወጥቶ ሲቀር ሀዘኑ ራሱ እኩል አይደለም ማለት በጣም ነው የሚያሳዝነው። እና ፈጣሪ ከድንገተኛ አደጋ ይሰውራችሁ፣ ወጥቶ ከመቅረት ይሰውራችሁ። እውነት በጣም ከባድ ነገር ነው። በጣም ነው የሚያሳዝነው። ማለት የሰው ልጅ ሁሌ እኖራለሁ ነው የሚለው አይደለም፣ ግን እንደዚህ ደግሞ እድሜያችን አይታወቅም ለመቼ እንደምንሆን ማለት ነው። እና በጣም የሚያሳዝነው ፈጣሪ ወጥቶ ከመቅረት ይጠብቀን ይጠብቃቸው። እንግዲህ በዛሬው ቀን በ24ኛ ወር 2017 ዓ.ም የሲዳማ ክልል በቦና ወረዳ በጋላና ወንዝ ድልድይ ላይ በደረሰ አደጋ ከ71 በላይ ሰዎችን ሕይወት ማለፉ ተገለጸ። አስቡት፣ 71 ሰው። አደጋው የተከሰተው በአንድ አይሱዚ መኪና ሙሉን ማለት ነው ለሰርግ አጃቢ አሳፍሮ ወደ ዳና በንሳ መስመር እየተጓዘ እያለ ድንገት በጋላና ድልድይ ላይ ተምዘግዝጎ ወንዝ ውስጥ በመውደቁ ይህ አደጋ እንደተፈጸመ የዓይን እማኞች በዛ አካባቢ የነበሩ ሰዎች ገልጸዋል ማለት ነው። አስቡት እንግዲህ ለሰርግ የወጣ ሰው ነው እዚህ ውስጥ የገባው። ለሰርግ የወጣ ሰው ነው 71 ሰው ህይወቱ አልፎ የወጣው እና በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። እና እባካችሁን ረጋ ብላችሁ ንዱ። ሹፌሮችም ረጋ ብላችሁ ንዱ። ከአቅም በላይም አትጫኑ። ብዙ ጊዜ ሰርግ ምናምን ሲሆን ከወንበር በላይ ራሱ ስንጭን ብዙ ክልክል ራሱ አይመስለኝም። ማለት ለሰርግ ሲሆን የሆነ የሚተባበር አለ መሰለኝ። ግን አስቡት 71 ሰው ራሱ አንድ አይሱዚ ላይ መሆኑ በጣም የሚገርም ነገር ነው እና በጣም ከባድ ነገር ነው። በተለይ ሀገራችን ውስጥ ያለው የትራፊክ አደጋ በቀን በቀን ሳንሰማ አንውልም ማለት ነው። ማለት ሀገሩ ሊለያይ ይችላል፣ ግን ኢትዮጵያ ውስጥ ወይ በደቡብ ወይ በሰሜን ብቻ በሆነ ቦታ በቀን የሆነ አደጋ የሆነ ሰው ሳይሞት ውሎ አያውቅም፣ ውሎ አድሮ አያውቅምና እባካችሁ ረጋ ብላችሁ ንዱ። በተለይ ሹፌሮች የዚህ ሁሉ የ71 ሰው ነፍስ በእናንተ እጅ ነው ያለው። መሪውን የጨበጠ ሰው የዛ ሁሉ ሰው ነፍስ በእጁ ላይ እንዳለ ማወቅ አለበት። በእርግጥ ያው እግዚአብሔር መጥፊያችን በምን እንደሆነ እሱ ያውቀዋል። ነገር ግን ቢያንስ እኛ ደግሞ የኃላፊነታችንን መወጣት አለብን፣ መጠንቀቅ አለብን። አስቡት አሁን 71 ሰው ቤት ውስጥ ሀዘን ሲገባ፣ የ71 ሰው ሕይወት ቤተሰብ ሲመሰቃቀል በጣም ነው እንትን የሚለው የሚያሳዝነው ማለት ነው። በዛ ላይ ለሰርግ የወጣ ህዝብ ማለት ነው። የሁሉ ህዝብ ለሰርግ ወጥታችሁ ሬሳችሁ ሲመለስ እንደማየት የሚያሳዝን ነገር የለምና ፈጣሪ ይጠብቀን ከክፉ ነገር ሁላ እና በጣም ከባድ ነው። እኔ ምን እንደምል አላውቅም። በጣም ነው የሚያሳዝነው እውነት። ምናልባት እንግዲህ ያው ሲበር መጥቶ የተምዘገዘገ ከገባ ምናልባት የፍጥነት ጉዳይም ሊሆን ስለሚችል እባካችሁ ሹፌሮች እባካችሁ ረጋ ብላችሁ ንዱ። ከፈለገ ያርፍድ አርፍዱ፣ ከፈለጋችሁ ይምሽ፣ ችግር የለውም። ከሰው ነፍስ አይበልጥም። እንደዚህ አደጋ ሲፈጸም የዘላለም አደጋ፣ በነገራችን ላይ የሞቱት ብቻ አይደለም፣ ሰው ሲተርፍ ራሱ ብዙ ከባድ አካል ጎዶሎ ነው የሚሆነው ማለት ነው። የዘላለም ቁስል ነው እዛ ሰው ላይ የሚቀረው እና 5 ደቂቃ 10 ደቂቃ ትዕግስት ከማጣት የተነሳ እኛንም ጨምሮ ያው ሹፌሩ ውስጥ እስከሆነ ድረስ አደጋው እኮ ለሱም ነው አይደለ? እንደ ራሱ ቢነዳውም የሆነ አደጋ ከደረሰ መጀመሪያ እንደሚጎዳው እሱ ነው። እና እንደው ረጋ ብላችሁ ብትነዱ፣ ፍጥነት ብትቀንሱ ቢያንስ አደጋው ይቀንሳል ብዬ አስባለሁ። ማለት ብዙ ጊዜ ያው ሀገራችን ውስጥ በፍጥነት ነው፣ በፍጥነት የተነሳ ብዙ አደጋዎችን ይደርሳሉ። በጣም ይፈጥናሉ በጣም። እና አሁንም እንግዲህ የዓይን እማኞች እንደተናገሩት ከሆነ መኪናው ሲበር መጥቶ ነው የተምዘገዘገ የገባውና ይሄ ነገር ጊዜ ረጋ ቢል ላይገባ የሚችል ነበረ። ግን ያው ፈጣሪ የጻፈው ነው። ነገር ግን ቢሆንም የሰው ልጅ በአቅሙ በሚችለው መጠንቀቅ አለበት ማለት ነውና በጣም ነው የሚያሳዝነው። አስቡት እንግዲህ 71 ሰው ማለት ቀላል አይደለም። በእያንዳንዱ ቤት ሀዘን በሰባ በቃላ ቤተሰቦቻቸው ብቻ እኮ የሚጎዱት አይደል እንዴ? ዘመድ አዝማድ ሁሉ ይታመማል ማለት ነው። አሁን በእነዚህ ሰዎች አገር ነው የሚፈርሰው ራሱ፣ ስንት ሰው ቤተሰብ አልባ ይሆናል እና መዘዙ ብዙ ነው። እና የሆነ ነገር ከመፈጠሩ በፊት አስቀድመን ተረጋግተን ብንነዳ አሪፍ ነው ማለት ነው። በእርግጥ ምክንያቱ ምን እንደሆነ ያው አልተጣራም፣ ቆይቶ የሚነገር ይሆናል። ነገር ግን ይሄ አንዱ ፍጥነትም አንዱ መንስኤ ስለሆነ ነው እየተናገርኩ ያሉት ማለት ነው። እኔ እንደ መኪና አደጋ የምፈራው አደጋ የለም። እውነት በጣም ነው የምፈራው መኪና፣ በጣም እፈራለሁ። እና ፈጣሪ ይጠብቀን፣ አሟሟታችንም ያሳምርልን። የምር የሰው ልጅ እኖራለሁኝ እንጂ እሞታለሁ አይልም እና እንደዚህ ወጥቶ ሲቀር ደግሞ በጣም እንጃ አይወጣም ከውስጥ ራሱ። እንዳልኳችሁ ነው። ሰው ታሞ ያንን ሰው እንትን ብላችሁ የአቅማችሁን አድርጋችሁ ሲሆን ያው በቃ ከፈጣሪ ነው ብላችሁ ትቀበላላችሁ። ነገር ግን ሰርግ ነው ብሎ፣ ሰርግ አለብኝ ብሎ ጠዋት አምሮበት አምሮባት ተዘጋጅተው ወጥተው ሬሳቸው ሲመለስ አስቡት ቤተሰብ ራሱ ምን ሊል እንደሚችል እና በጣም ከባድ ነገር ነው። ፈጣሪ ከክፍሉ ነገር ይጠብቀን። እኔ እንጃ ምን እንደምል አላውቅም። በጣም ነው የሚያሳዝነው። እንግዲህ ምን ማድረግ ይቻላል? ያው ለሞቱት መንግስተ ሰማያትን ያወርስልን፣ ለዘመድ ወዳጆቻቸው ደግሞ መጽናናትን ይስጥልን። እና ሹፌሮች እባካችሁን ረጋ ብላችሁ ንዱ። የዚህ ሁሉ ሰው ህይወት በእናንተ እጅ ነው። ከፈጣሪ ቀጥሎ በእናንተ ላይ ነው ያለው። በቃ መሪውን እስከጨበጣችሁ ድረስ የብዙ ነፍስ እናንተ እጅ ላይ እንዳላችሁ እንዳለ ማሰብ አለባችሁ ማለት ነው። እናንተ ገደል ከገባችሁ ህዝቡም ከእናንተ ጋር ነው። እንግዲህ መሪ እንግዲህ አንድ ሰው ነው የሚጨብጠው አይደል? ስለዚህ ኃላፊነት ይሰማችሁ ማለት ነው። ረጋ ብላችሁ አብርሩ፣ ንዱ ማለት ነው።